ቂም አትያዙ፣ ብር ያዙ። የሚጠቅመው ብር ነዋ። በአጽናፍ ዓለም ውስጥ በጣም የተከበረ እንግዳ ማን ነው? የሰው ልጅ መኖሪያም ሆነ መሞቻ አይምሮ ነው።
ዛሬ ብሩህ ቀን ነው፣ ደስታን መርጫለሁ። ዛሬ
ከኔ ጋር በሚኖሯችሁ ቆይታ ሰው ምንድን ነው የሚለውን በተለይ ከማስተዋል ጋር በተያያዘ ማንነታችን፣ አቅማችን፣ ብቃታችንን የመለየት መልካም አጋጣሚ እናገኛለን። ዛሬ እጅግ በጣም ግሩም ጊዜ ከኔ ጋር ታሳልፋላችሁ፣ አልጠራጠርም። ስለዚህ በቀጥታ ወደ ጉዳዩ ልገባላችሁ እፈልጋለሁ። ስለ መጀመሪያ ስናስብ ትኩረት እንድታደርጉ የምፈልገው ነገር ምንድን ነው? ማስተዋል ምንድን ነው? ስለ ማስተዋል አስባችሁ ታውቃላችሁ? እውቀት ምንድን ነው? ስለ እውቀት አስባችሁ ታውቃላችሁ? ስለዚህ ሁለቱን ነገሮች እጅግ በጣም በሚያስገርም ሁኔታ እኛን ሊጠቅምና ሊበጅ በሚችል መልኩ እንጠቀማለን ማለት ነው። ስለዚህ ማስተዋል ማለት እውቀትን በጥበብ መጠቀም ማለት ነው። ያለንን እውቀት እኛን ሊጠቅም በሚችል መልኩ መጠቀም ማለት። ለምሳሌ ብዙዎቻችን ማንበብ እንደሚጠቅም እናውቃለን። ስፖርት እንደሚጠቅም እናውቃለን። ስርዓት እንደሚጠቅም እናውቃለን። ገብቷችኋል አይደለ? ጤናማ የሆነ ወዳጅነት እንደሚጠቅም እናውቃለን። ቁጣን መቆጣጠር በጣም እንደሚጠቅም እናውቃለን። ሆኖም በተግባር ካላዋልነው የአእምሮ እውቀት ብቻ ሆኖ ይቀራል ማለት ነው። ስለዚህ ማስተዋልን የራሳችን ቤተሰብ በማድረግ፣ ማስተዋልን ወዳጃችን በማድረግና የምንጠቀምበት መሳሪያ በማድረግ ህይወታችንን መቀየር የምንችልበትን መልካም አጋጣሚ ዛሬ ከኔ ጋር እየተመለከትን እንሄዳለን ማለት ነው። እንግዲያውስ ከኔ ጋር በሚኖራችሁ ቆይታ እምር ሽቅርቅር ፈታ ዋብ እንድትሉ እፈልጋለሁ። ይህም አይምሮ የሚሰራው ክፍት ሲሆን ብቻ ነው። እንግዲያውስ አይምሯችሁ እንዲከፈት ነቃ፣ ፈታ፣ ዋብ፣ ሽቅርቅር እንድትሉ እፈልጋለሁ ማለት ነው። ስለዚህ በቀጥታ ወደ ጉዳዩ ስንገባ ስለ ማስተዋል ስናስብ እውቀትን በጥበብ መጠቀም ነው ብለናል። Okay፣ በጣም ጥሩ፣ ይጠቅመናል። ማስተዋል በጣም አስፈላጊ ነገር ነው። ስለዚህ ማስተዋልን በደንብ በደንብ አድርገን ከፍ አድርገን ለመጠቀም በሚያስችለን፣ የደስታችንን ጥራት ከፍ ለማድረግ በሚያስችለን መንገድ ላይ ለመገኘት ከፈለግን ዛሬ ማድረግ ያለብን አንድ ውድ ነገር አለ። ውድ ያልታጠብነው የሰውነት ክፍላችን አለ። ይህም በውስጥ በኩል የሚገኘው ልባችን ነው። ልባችን ማጠብ ይኖርብናል። ከክፋት፣ ከመጥፎ ነገር፣ በተለይ በተለይ ከቂም ጋር በተያያዘ ልባችን መታጠቡ እጅግ አስፈላጊ ነው። ይህንን ንግግር ከማድረግ በፊት፣ ይህንን ሀሳብ ግን ከማካፈል በፊት አንድ ነገር ልንገራችሁ። በአሜሪካ ውስጥ የምትኖር ሩቅያ የምትባል የ41 ዓመት Navy ላይ ይሰራ የነበረ ልጇ ማታ እራት ለመግዛት ለሚስቱ ወጥቶ ሲመለስ መንገድ ላይ ወሮበሎች ደብድበው ይገሉታል። ከገዳዮቹ መካከል አንደኛው ያዝና ፍርድ ቤት ይቀርባል። ፍርድ ቤት ቀርቦ እናትየው፣ የሟች እናት ሩቅያ፣ እኔ ይሄ ልጅ እንዲቀጣ አልፈልግም እያለች YouTube ላይ ስትናገር አይቻለሁ። በጣም በቃ ልቤን የነካኝ ነው የምነግራችሁ። እንዲቀጣ አልፈልግም፣ የተሻለ ሰው እንዲሆን እፈልጋለሁ። ጭራሽ ፍርድ ቤት ትለምንለታለች ምህረት እንዲደረግ። ይሄ ወጣት በቃ ተሳስቶ ነው፣ አላወቅም። እኔ ቂም የለኝም፣ ጥላቻም መጥፎም ነገር ለሱ ምንም መጥፎ አስተሳሰብ የለኝም። ሆኗል። በሆነው ነገር ላይ በቃ ወደኋላ መመለስ አልፈልግም፣ ይቅርታ ልናደርግለት እንፈልጋለን። በአጋጣሚ ሩቅያ በአረብኛ ጠንካራ ማለት ነው፣ strong ማለት ነው። በጣም የምትገርም iron lady ነች ሴት። ስለዚህ ይቅርታ አደረገችለት። ቤተሰቡን ታቅፍ ትስም ነበረ፣ እሱን ትስመው ነበረ፣ ስታረጋጋው ነበረ፣ ገዳዩን ማለት ነው። እንግዲህ እንደዚህ የደረሰባችሁ ሰዎች ትኖራላችሁ። ይቅርታ አድርጉ። የበደሏችሁ ያስቀየሟችሁ ሰዎች ካሉ ይቅርታ አድርጉ። ቂም አትያዙ፣ ብር ያዙ። የሚጠቅመው ብር ነዋ። ለምን ቂም ትይዛላችሁ? ምን ለመሆን፣ የት ለመድረስ እንዴ? አጥንትን የሚያነቅዝ እኮ ነው። ሰውነትን የሚያሟሸሽ እኮ ነው። በሽታ የመከላከል አቅምን የሚያዳክም እኮ ነው። ስለዚህ ከዚህ ነገር መውጣት መቻል አለብን። ስለዚህ ልባችንን እንታጠብ። ልባችን መጽዳት መቻል አለበት። ያስቀየሙን፣ የጎዱን፣ ያስከፉን ሰዎች ይኖራሉ። ስንኖር ነዋ። በህይወት ስንኖር እንጋጫ። ራሳችን ከራሳችን ጋር እኮ እንጋጫለን። ለራሳችን እኮ ይቅርታ ማድረግ የሚቸግረንም ጊዜ አለ። ራሳችን አጥፍተን ማለት ነው። ስለዚህ ሰዎችን ይቅርታ ማድረጋችን እጅግ እጅግ በጣም አስፈላጊ ነገር ነው። ለምንድን ነው አስፈላጊ የሆነው ካላችሁ በህይወታችን የማይረባና ከንቱ የሆነ ነገር ተሸክመን መንቀሳቀስ መቻል የለብንም። ለምሳሌ አንድ ጥያቄ ልጠይቃችሁ። Okay፣ ቂም በመያዝ፣ በጣም ብዙ ሰው ላይ ቂም በመያዝ፣ በየቀኑ ቂም የያዛችሁ፣ ብዙ ሰዎች ላይ ቂም እየያዛችሁ ብር ይከፈላችሁ ቢባል ትስማማላችሁ? ከዛ እየተበሳጫችሁ እነዛን ሰዎች እያሰባችሁ እየተበሳጫችሁ እየተናደዳችሁ እየተቆጣችሁ ጠረጴዛ እየደበደባችሁ ብርጭቆ እየሰበራችሁ ምናምን በየቀኑ ዋሉ ብትባሉ ትስማማላችሁ? ለምን? ምን ያደርጋል? ምን ያደርጋል? ሁላችንም ፍጹማን ስላልሆንን ሰው እናስቀይማለን። ሁላችንም ጎደሎ ነገር ስላለን ሰው እናስቀይማለን። ራሳችንም እናስቀይማለን። ተውት ሰው ራሳችንም።
ስለዚህ ከቂም ጋር በተያያዘ ያለን ግንዛቤ መሆን ያለበት ቂም መያዝ አስፈላጊ አይደለም፣ ብር መያዝ ነው የሚያስፈልገው ወዳጆቼ። የሚሻለው እሱ ነው። ይጠቅማል፣ ለሆነው ነገር ልትሰሩበት ትችላላችሁ። ስለዚህ ቂም አትያዙ፣ ልባችሁን መታጠባችሁ እጅግ አስፈላጊ ነገር ነው ማለት ነው። ጤናችሁን ከምትጠብቁበት መንገድ አንዱ እንዲህ ተራና ተርታ ከንቱ የሆኑ ነገሮችን ባለመሸከም፣ ባለማንጠልጠል፣ አዝሎ ባለመዞር ማለት ነው። ህይወት እኮ አጭር ነች። በዚህች አጭር ህይወት ውስጥ የማይረባ ዝባዝንኬ ነገር ተሸክመን፣ ከንቱ የሆነ ነገር ተሸክመን፣ በጣም ሽታው የሚረብሽ ነገር ተሸክመን መሄዳችን ለአይምሯችንም ለሰውነታችንም ጎጂ ነው። ስለዚህ ትኩረት ማድረግ ይኖርብናል ማለት ነው። ጤናችን መጉዳት የለብንም። ሌላው ጤናችን መጠበቅ መቻል አለብን። ምናልባት ከስፖርት ጋር በተያያዘ፣ ውሃ ከመጠጣት ጋር በተያያዘ፣ ጤናማ ምግቦችን ከመመገብ ጋር በተያያዘ፣ በቂ እረፍት ከማግኘት ጋር በተያያዘ፣ የሚያስፈልጉንን ንጥረ ነገሮች ከመመገብ ጋር በተያያዘ ጤናችንን መጠበቅ አስፈላጊ ነው። ጤና እጅግ ውድ ነገር ነው በህይወታችን። ምን አለ ከጤና ውጭ? ለመኖራችን ዋስትና የሚሰጠን ጤናችን ነው። ጤና በሌለበት ሁኔታ መኖር አስቸጋሪ ነው። ምክንያቱም ጤናችን በተጎዳ ልክ ህይወታችን የማጠሩ አጋጣሚ ከፍ ይሆናል ማለት፣ ሰፊ ይሆናል ማለት ነው። ስለዚህ ጤናችንን መጠበቅ ይኖርብናል ማለት። ጤና ባልተጠበቀበት ሁኔታ ብዙ ህልሞች፣ ብዙ ሀሳቦች፣ ብዙ ራዕዮች ቢኖሩንም የትም አንደርስም። በቃ ቅርብ ወራጅ ነው የምንሆነው። የሆነ ቦታ ወርደን እንገኛለን። ስለዚህ ጤናችንን መጠበቅ አስፈላጊ ነው። ከስፖርት ጋር በተያያዘ፣ ከጤናማ አመጋገብ ጋር በተያያዘ፣ ከእንቅልፍ ጋር በተያያዘ፣ ከስፖርት በማድረግ ጋር በተያያዘ የተለያዩ ጤናችን ይጠቅማሉ የምንላቸው ነገሮች በማድረግ ረገድ ጤናችንን ማለምለምና መኮትኮት መጠበቅ ይኖርብናል። ይህም አስፈላጊ ስለሆነ ውድ የሆነውን ህይወታችንን እንዳናጣ ስለሚጠብቀን ጤናችንን መጠበቃችን አሪፍ ነው ማለት ነው። አላቅም ምን ያህሎቻችሁ ስፖርት እንደምትሰሩ፣ አላቅም ምን ያህሎቻችሁ ጤናችሁ ላይ ትኩረት አድርጋችሁ እንደምትንቀሳቀሱ ማለት ነው። ብዙ ሰዎች የተለያዩ የሚያባሯቸው ነገሮች አሉ። ብር የሚያባሩ ሰዎች አሉ። ለምሳሌ ዝና የሚያባሩ ሰዎች አሉ። ለምሳሌ ገብቷችኋል አይደለ? የተለያዩ መጥፎ ሱስ ላይ የሚያባሩ ሰዎች አሉ። ሱስ ላይ ተጥደው የሚንተከተኩ ሰዎች አሉ። ጤናችን መጠበቃችን አስፈላጊ ነገር ነው ማለት ነው። የሁላችንም ግብ አንድ ነው። በህይወት ደስተኛ ሆኖ መኖር፣ ስንሞት ደግሞ ጥሩ ሰው ነበር መባል ነው የምንፈልገው። ስለዚህ በህይወት ደስተኛ ሆኖ ለመኖር ከሚያስችሉ ነገሮች መካከል በዋነኝነት አንደኛው ጤናማ ህይወት መምራት መቻል ነው። ጤናማ አካል መያዝ መቻል ነው። ጤናማ አእምሮ መያዝ መቻል፣ ጤናማ ግንኙነት ከሰዎች ጋር መፍጠር መቻል፣ ጤናማ ወዳጅነት ከሰዎች ጋር መፍጠር መቻላችን ነው። ስለዚህ ይሄ ጤና የምንለው ነገር ከበሽታ ነፃ መሆን ብቻ ማለት አይደለም። አለመታመም ማለት መቻል አይደለም። ስለ የአእምሮ መንፈሳዊነት በሽታ አለ፣ የማህበራዊ በሽታ አለ። ለምሳሌ አንዳንድ ሰው ገጥሟችሁ ከሆነ አላውቅም፣ ሲጀምር በጣም ሰላምታው በጣም አሪፍ ነው ምናምን፣ ከዛ ከደቂቃዎች በኋላ ሲጀምር እንደ መልአክ ሲጨርስ እንደ ሴጣን የሚባል አይነት ሰው ይገጥማቸዋል ማለት እጅግ ቁጡ፣ እጅግ ኃይለኛ ሰው ሊሆን ይችላል ማለት ነው። ስለዚህ ማህበራዊ ምናልባት ከተግባቦት ጋር በተያያዘ ነገሮችን የሚያይበት፣ ነገሮችን የሚያስብበት እና የሚያሰላበት መንገድ የተጣመመ ስለሆነ ልበ ሙሉነት ምናልባት ከ confidence ጋር በተያያዘ የተሸረሸረ confidence ሊኖር ይችላል። ሰዎች የሆነ ነገር ሲያዩ ለእኔ ነው፣ እኔ ሊያስቀይም ብሎ ነው፣ እንዴ እቺማ አሽሙር ነች፣ እቺማ እንደዛ ነች ሊል ይችላሉ። ስለዚህ ጤናችንን መጠበቃችን እጅግ እጅግ አስፈላጊ ነገር ነው ማለት ቤተሰብ ትልቅ ነገር ነው። ለቤተሰብ ትኩረት ስጡ ወዳጆች። ቤተሰብ ትልቅ ነገር ነው፣ የማይተካም ነው። ልተኩት አትችሉም። ቤተሰብ እህት፣ ወንድም፣ አባት፣ ቤተሰብ ሊተካ አይችልም፣ መተካት የሚቻል ነገር። ስለዚህ ቤተሰቦቻችን ላይ ትኩረት መስጠታችን አስፈላጊ ነው። ጊዜ ከመስጠት ረገድ ጋር በተለይ በጣም አስፈላጊ ነው። እኔም በዚህ ነገር ላይ ማስተካከል እንዳለብኝ ይሰማኛል። ምክንያቱም አንዳንዴ mother እናቴ መጠየቅ እፈልጋለሁ፣ ግን አንዳንዴ አይመቸኝም እቀራለሁ። አንዳንዴ ስንፍና ይይዘኛል። ትክክል አይደለም። በቂ ጊዜ እናቶቻችን የሚፈልጉት ጊዜ ነው። ሄደን አብረናቸው ቁጭ ብለን ምሳ በልተን ጠጥተን ብንወጣ በጣም አሪፍ ነው። የተወሰነ ሰዓት invest ብናደርግ ጠቃሚ ነው። ለልጆች ጊዜ መስጠት አለበት። ለልጆች ጊዜ መስጠት አለበት፣ ማዳመጥ። ይሄም እኔ መስራት አለብኝ ብዬ ከማስባቸው ነገሮች አንዱ ነው። ምክንያቱም ልጆች ጊዜ ይፈልጋሉ፣ ታውቃላችሁ። ምግብና ልብስ ማቅረብ ብቻ አይደለም፣ ትምህርት ቤት መላክ ብቻ አይደለም። ጊዜም ይፈልጋሉ፣ ማዳመጥ ይፈልጋሉ። በህይወታቸው፣ በህልማቸው፣ በራዕያቸው ላይ ወላጆች ተሳትፎ እንዲያደርጉ ይፈልጋሉ። ልጆች በዚህ ነገር ላይ ክፍት ናቸው። ስለዚህ መጠየቅ መቻል አለብን። ካልጠየቅን፣ ካላወራን፣ በተለይ teenage በኋላ አያናግርም። ጊዜ ካለፈ በኋላ አያወሩም። ስለዚህ እንደዛ እንዳይሆን ለቤተሰብ ትኩረት መሰጠት አለበት። ለትዳር ጓደኛም ትኩረት መሰጠት አስፈላጊ ነው። በዚህም ጉዳይ ላይ እኔ መስራት አለብኝ። ትዳር የሚለመልም ነው። ትዳር ሁሌ እንደ አዲስ ተክል የሚኮተኮት፣ ውሃ የሚጠጣ፣ ማዳበሪያ የሚሰጠው ነገር ነው። ስለዚህ ትዳርም ላይ መሰራት ያለበት ይመስለኛል። ትዳራችን ላይ ትኩረት ማድረግ አለብን። ያው ሚስቶች ታውቃላችሁ፣ ትኩረት ይፈልጋሉ፣ ጊዜ ይፈልጋሉ፣ እንክብካቤ ይፈልጋሉ። እኛም ስለምንፈልግ ማለት ነው። የሰው ፍላጎት ነው። ጤናማ አስተሳሰብ ነው። በነገሮች ትኩረት መፈለግ፣ እንክብካቤ መፈለግ ጤናማ አስተሳሰብ ነው። ስለዚህ በዚህ ረገድ ላይ ህይወታችንን ማለምለም ከፈለግን፣ ደስታችንን ጠብቀን ለመሄድ ከፈለግን፣ የደስታችንን ጥራት ከፍ ማድረግ ከፈለግን ከቤተሰብ ጋር በተያያዘ የምናሳልፋቸው ጊዜዎች ወሳኝ ነገሮች ናቸው። የማይተካውን ነገር ማሰብ አለብን። አይተካም። ቤተሰብ ሊተካ የሚችል ነገር በማንም ልተኩት አትችሉም። ቤተሰብ ወዳጆች ሊኖራችሁ ይችላሉ። ቤተሰብ ቤተሰብ ነው የሚተካ። ስለዚህ ለቤተሰብ በቂ ጊዜ መስጠት ትልቅ ሀብት ነው። ቤተሰብ ውድ ሀብት ነው፣ የማይተካ ሀብት ነው። በተለይ ያሳደጉን ቤተሰቦቻችን ተመልከቱ፣ ብዙ መስዋዕትነት ከፍለዋል። እኔ እናቴ እኔን ለማሳደግ የከፈለችው መስዋዕት ልነግራችሁ አልችልም። ክብሯንም እድሜዋንም ስሟንም ዝናዋን ብዙ ነገሯን ነክቼዋለሁ። በጣም በጥባጭ ልጅ ስለነበርኩኝ ረብሽ ስለነበረ እነዛ ረብሻዎች እነዛ መበጥበጦች እሷን ክብሯን ያስነኩ ነበረ። ትምህርት ቤት ትጠራለች፣ እኔን ወላጅ የተባለች ትጠራለች። ብዙ ነገሮች ገጥሟታል እና እኔን ለማሳደግ ሰው ለማድረግ ማለት ነው። ስለዚህ ቤተሰብ ትኩረት ሊሰጠው የሚገባ ውድ ሀብታችን ነው። ለቤተሰብ ትኩረት እንስጥ። በቀጣይ የምንመለከተው አንድ ጥያቄ ነው የምጠይቃችሁ። በአጽናፍ ዓለም ውስጥ በጣም የተከበረ እንግዳ ማን ነው? ማን ይመስላችኋል? እጅግ በጣም የተከበረ እንግዳ እስቲ አስቡ። በአጽናፍ ዓለም ውስጥ from the universe ማለት ነው። From the universe was highly respected guest in this planet Earth። በአጽናፍ ዓለም ውስጥ ጠቅላላ ልንወስደው እንችላለን። ማን ይመስላችኋል? ገመታችሁ? እኔ ካላችሁ ትክክለኛው መልስ አግኝታችኋል ማለት ነው። እጅግ በጣም የተከበራችሁ እንግዳ ናችሁ። ምክንያቱም እስቲ ሰውን ወደ ምድር ለማምጣት አምላክ ያደረጋቸውን ነገሮች መመልከት ትችላላችሁ። በአጽናፍ ዓለም ውስጥ በጠቅላላ የተሰሩት ለሰው ነው የተሰሩት። ፀሐይ፣ ጨረቃ፣ ከዋክብት፣ ምድር፣ all the thing, all the thing ለማን ነው የተፈጠሩት? ውድ ለተባለው ለሰው ነው። ለእኔ ብላችሁ ልትወስዱ ትችላላችሁ። ስለዚህ ሰው እጅግ በጣም ውድ ነው። እጅግ በጣም የተከበረ ነገር ነው። ህይወት ስንት ብር? መኪና ብር አለው፣ ቤት ብር አለው፣ ብዙ ነገሮች ብር ቁጥር አላቸው። ሰው ልጅ የተሰጠው ህይወት ግን ብር የለውም። በዋጋ ሊተመንም አይችልም። ውድ የሆነ ስጦታ ተሰጥቶናል ማለት ነው። ስለዚህ ይህን ውድ የሆነ ስጦታ በአግባብ መጠቀም ይኖርብናል ማለት ነው። በአግባብ ጥራቱን በጠበቀ መልኩ፣ ክብርና ማዕረጉን በጠበቀ መልኩ ህይወታችንን ልንጠቀምበት ይገባል ማለት ነው። በየጥላሸቱ በየአቧራው ልናንከባልለው ልናንደባልለው አይገባም። ውድ ስጦታን የተሰጠና ህይወት ነዋ። ዋጋ እኮ የለውም። ይሄ ዋጋ የሌለው ዋጋ ሊተመንለት የማይችል ሀብት ሰው ተብሎ መጠራት ትልቅ ነገር ነው። ድንጋይ አይደለንም፣ ባህር ዛፍ አይደለንም፣ የሆነ ቁስ አይደለንም። ሰው ነን፣ ውድ ነን። ልናሳንሰው አንችልም። በምንም መልኩ በየትኛውም መስፈርት በየትኛውም ሂሳብ ቢወጣለት ሰውን ማሳነስ አይቻልም። ሰው ልጅ ውድ ነው፣ የተከበረም ነው። ሳይንስም በእምነትም ውድና በጣም ትልቁ ነገር ግዙፉ ነገር ሰው ነው ማለት ነው። ስለዚህ እኔ ካላችሁ እስቲ እኔም በተመለከተ ለምሳሌ አይናችን ከ574 በላይ megapixel የጥራት ደረጃ አለው። እንዴት እንደተፈጠርን እስቲ ተመልከቱ። የተፈጠርንባቸው ንጥረ ነገሮች እስቲ እንመልከት። የተፈጠርንባቸው ጥሬ ዕቃዎችን እስቲ እንመልከት። አይንን ተመልከቱ። በሰውነታችን ላይ ከ200 በላይ የቆዳ ዝርያዎች አሉ። እዚህ ጋር ያለው ቆዳ ከዚህ ጋር ያለው ቆዳ አይገናኝ፣ ይሄና ይሄ አይገናኝም። ግልጽ ነው አይደለ? በውስጣችን በእጃችን ላይ በሰውነታችን ላይ የተለያዩ የ200 በላይ አይነት የቆዳ ሴሎች አሉ። በጣም ስስ፣ በጣም ጠንካራ፣ በጣም ብዙ አይነት even አይንን ጨምሮ ብትመለከቱ ከቆዳ ዝርያዎች ውስጥ የሚከተለው ማለት ነው። ስለዚህ አይን 574 megapixel የማየት የጥራት ደረጃ አለው። እሱ ብቻም አይደለም ስለ አይን የሚያስገርመው 40% የአእምሮ ክፍል ጋር connect በማድረግ በመገናኘት የአእምሮን የአይንን የሚያክል ከአእምሮ ጋር የተገናኘ የሰውነት ክፍል የለም። በጣም ያስገርማል አይደል? ብዙ ነገሮቻችን በምስል በማስቀመጥ ረገድ አይን የሚጫወተው ሚና እጅግ አስገራሚ ነው። እጅግ የሚያስደምም ነው። ታሪኮቻችንን፣ ተሞክሮቻችንን፣ የተለያዩ ነገሮቻችንን አይን በመቅረጽና ከአእምሮ ጋር በማስቀመጥ ረገድ እጅግ ብዙ ዘርዝረን የማንጨረሳቸው አልበሞች በአእምሯችን ውስጥ እንዲቀመጡ አድርጓል። ለምሳሌ ወደ ቤታችሁ ተመለሱ። እስቲ ቤታችሁ ግቡ። እስቲ የምትኖሩበትን መኝታ ቤት ግቡ፣ ሳሎን ግቡ። የዛሬ አስራ ምናምን ዓመት የተማራችሁበት ትምህርት ቤት ሂዱ። የምትወዱት ካፌ ግቡ፣ የምትወዱት ሬስቶራንት ሂዱ፣ የምትወዱት ሰው ጋር ተገናኙ። በእነዚህ ሁሉ ነገሮች ውስጥ አይምሮና አይን ይነጋገራሉ። Picture ኦች ይወጣሉ፣ ምስሎች በብዛት ይወጣሉ። ከተቀመጡበት ይፈተሻሉ፣ ከተቀመጡበት ይወጣሉ፣ ይፈልቃሉ፣ ይመነጫሉ። ለምን? እነዚህ ሁሉ ታሪኮቻችን በምስል የተቀናብረው የተቀመጡ ናቸው።
አይምሯችን ከአይን የሚወስዳቸውን picture ኦች በማስቀመጥ ረገድ ትልቁን ሚና ይጫወታል። የአይን ሚና በጣም ከፍተኛ ነው ማለት ነው። ስለዚህ በዓለማችን ላይ እጅግ the best ካሜራ የሚባለው የአይን ያክል ማየት አይችልም። Best ካሜራ አሁን ቪዲዮ ምናምን የሚቀርጹባቸው የተለያዩ ካሜራዎች አሉ። 574 megapixel ገና ነው፣ ገና ነው፣ 100ም አልደረስም። ስለዚህ አይናችን እጅግ በጣም ከሚያስገርመው የሰውነት ክፍላችን አንዱ ነው። ተመልከቱ እንዴት እንደተሰራን እያየን ነው። እንግዲህ የተሰራንባቸውን ጥሬ ዕቃዎች እየተመለከትን ነው። ምላስን ተመልከቱ። በደቂቃ 90 ቃላትን ለመጥራት የሚያስችል ቅልጥፍና አለው። ፈጣን ነው። ጥርሳችንን check ያደርግልናል። ጥርሳችን ውስጥ የገቡ ነገሮች check ያደርጋል። የሚጣፍጡ መራራ ነገሮችን፣ የተለያዩ ነገሮችን ይቀምሳል። ምላስ ፈጣን ነው። በንግግር ረገድ ደግሞ ቃላት ተፈናጥረው ከአንደበት እንዲወጡ የማድረግ አቅም አለው። ምላስ የሚገርም ነው። የተሰራበትን መንገድ ስትመለከቱ ሙሉ ለሙሉ ስጋ ነው። በጣም አስገራሚ ነው። እሺ ሌላስ ምን አለን? ሌላስ ምን አለን? ሌላ ደግሞ ይሄ የምንመለከተው አይምሮ የምንለው ክፍል በጣም በጣም የሚያስገርም ነው። የሰው ልጅ መኖሪያም ሆነ መሞቻ አይምሮ ነው። ሁሉ ነገር የሚቀናበረው አይምሯችን ውስጥ ነው። ሁሉ ነገር የሚደራጀው የሚዘጋጀው አይምሯችን ውስጥ ነው። ይሄ የሰው ልጅ አይምሮ እጅግ በጣም ግዙፍ ከመሆኑ የተነሳ የስነ አይምሮ ጠበብቶች የአንድ ሰው ልጅ አይምሮ 20 ሚሊዮን መጽሐፍ መሸከም ይችላል ብለዋል። 20 ሚሊዮን መጽሐፍ ማለት one of the biggest library የምንለው New York library፣ አሜሪካ ውስጥ የሚገኘው library የለውም። 20 ሚሊዮን መጽሐፍ በጣም ብዙ ነው። ስለዚህ ሰው ልጅ የተሰራበት የተፈጠረበትን መንገድ ስንመለከት ከመደመም ውጪ ምንም ልናመጣ አንችልም። ውድ ነገር ነን እኛ፣ ውድ ነገር ነን። ልንወድቅ፣ ልንነሳ፣ ልንራብ፣ ልንጠማ፣ ልናጣ፣ ልናገኝ እንችላለን። ይህ የጉዞ አካል ነው። C'est la vie ይላሉ ፈረንሳዮቹ። ህይወት ነው። C'est la vie ሰው ህይወት እንደዚህ ነው። በጉዞ በሂደት ውስጥ ግን የምንማረው የምንቀስመው ስንነሳና ስንወድቅ የምናዳብረው ጥንካሬ፣ ስንነሳና ስንወድቅ የምናዳብረው ትህትና በህይወታችን ላይ ጠቃሚ ነው ማለት ነው። ሰው ልጅ ወርቅ አይደለም እሳት ውስጥ ከተን አናቃጥለው። ሰው የሚፈተነው ብቸኛ መንገድ እኮ ኑሮ ነው። ግን ፈተናም አይደለም፣ መንገድ ነው። መንገድም ብቻ አይደለም፣ ህይወትን በተሻለ መልኩ ልናይበት የምንችለው የአይን ጥራታችንን የሚገልጥ ነው። በጣም ጠንካራ የምንላቸው ሰዎችን እኮ ስናነሳ በህይወታቸው ብዙ መከራ፣ ብዙ ስደት፣ ብዙ አስከፊ ነገሮች ተቋቁሞ ያለፉ ሰዎች ናቸው። ሁሉ ነገር ተሟልቶላቸው ከልጅነት ከእውቀት ያለ የመጡ ሰዎች ማለት ግን አይደለም። ሁሉ ነገር ጎሎባቸው፣ ሁሉ ነገር አንሶባቸው፣ አንዳንድ ብቻ የሆነች ነገር ተሳክቶላቸው፣ ሆኖም ግን የጎደለባቸውን እያሞሉ፣ ያጡትን እያገኙ፣ የጠፋባቸውን እያስመለሱ፣ የሌላቸውን እያመጡ በጉዟቸው ላይ ህይወትን ጣፋጭ ማድረግ የሚችሉበትን መንገድ ስለሰነቁ ስላሟሉ እኮ ነው። ታዲያሳ በጥንካሬ ጥንካሬ እኮ የሰው ልጅ የሚጠራው በብረት በማንሳት አይደለም እኮ። በገጠሙት ተግዳሮቶቹን እንዴት አድርጎ ማለፍ ይችላል? እንዴት ይቋቋሟቸዋል? እንዴትስ አንዳንዶቹን እንዴት ያሸንፋቸዋል? አንዳንዶቹ እንዴት ታግሶ ያልፋል? ውድቀቱን እንዴት ይቀበላል? በእነዚህ ውስጥ እኮ ነው እያደግን። ስለዚህ አይምሮ እጅግ እጅግ ትልቁ የሰውነታችን ክፍል ነው ብለን መናገር ይችላል። በተለይ ከስራው አንጻር ሰው ልጅ ከዚህ በላይ እኮ ነው የሚለየው። ከዚህ በላይ እኮ ነው የሚለየው። መንግስት የሚፈልግን ከዚህ በላይ ፎቶ ያነሳል፣ መታወቂያ ይሰጠናል፣ መምረጥ መምረጥ ይችላል፣ የተለያየ ነገር ማድረግ ይችላል ይለናል ማለት ነው። Okay፣ በጣም ጥሩ። ስለዚህ በዚህ ጉዳይ ላይ ስናነሳ አይምሯችን ትልቅ ነው። ምንድነው ማሳካት የምንፈልገው? ምንድነው መሆን የምንፈልገው? ምንድነው መስራት የምንፈልገው? አይምሯችን ያኔ ማስተናገድ አቅም አለው፣ በቂ አቅም አለው። ሊተመን ሊገመት የማይችል ከፍ ያለ አቅም አለው። ስለዚህ 20 ሚሊዮን መጽሐፍ ምን ማለት ነው? የ24 ሰዓት ፊልም ለ300 ዓመት ማለት ነው። 24 ሰዓት ፊልም ለ300 ዓመት በፊልም በቀረጻ ብናደርገው እነዛን 20 ሚሊዮን መጽሐፎች 300 ዓመት የ24 ሰዓት ፊልም ማለት ነው ሳይቋረጥ። እንግዲያው ሰው ልጅ አስገራሚ ነው። ከመገረምም በላይ ቃል ካለ ከዛ በላይ ማለት ነው። ስለዚህ እኛንን ያ ማለት በተለይ በተለይ ወጣቶች ራሳችሁ ላይ ትኩረት እንድታረጉ፣ ጊዜያችሁ ላይ ትኩረት እንድታረጉ፣ ራሳችሁን እንድትሰሩ፣ ራሳችሁን እንድትቀርጹ፣ እንድትገነቡ ፈልጋለሁ። ስለሚጠቅም ጊዜ ሳታስቡት ብሎ ካጠገባችሁ ይጠፋል። ወጣትነት ብሎ ካጠገባችሁ ይጠፋል፣ ሳታውቁት ማለት ነው። ያ ሳይሆን ግን ከአሁኑ ጊዜያችሁን፣ ሰዓታችሁን፣ አቅማችሁን በአግባብ ለመጠቀም ጥረት ማድረጋችሁ አስፈላጊ ነው ማለት ነው። አሁን አንዳንድ ሰው በጣም ሲዘናጋ ያለው እጁ ላይ ሺህ ዓመት ያለ እስኪመስል ድረስ አትዘናጉ። እውቀታችሁን ከፍ ለማድረግ፣ አቅማችሁን ለማጎልበት፣ ችሎታችሁን ለማጎልበት፣ ራሳችሁን ለመስራት ጊዜ መድቡ።
ለራሳችሁ ጎበዝ አስተማሪ ሁኑ፣ ለራሳችሁ ሰነፍ አስተማሪ እንዳትሆኑ። ስለዚህ አይምሯችሁ ብሩህ ነው። ብዙ ነገር መቀበል፣ ብዙ ነገር መስራት፣ ብዙ ነገር ማቀናበር፣ ብዙ ነገር ማከናወን ይችላል። ከሰጣችሁት፣ ካሰራችሁት፣ ካበረታችሁት ትጠቀሙበታላችሁ፣ አለዚያ ታጡታላችሁ። ያ ነው use it or lose it የሚባል principle ነው ያለ አይምሮን በተመለከተ፣ use it or lose it። ስለዚህ ምንድን ነው የምታደርጉት? አይምሯችሁን ትጠቀሙበትና ታፋፉታላችሁ ወይንስ ባለበት ታዝጉታላችሁ? ጥያቄው ይሄ ነው። ካልተጠቀማችሁበት እየዛገ እያነሰ ይመጣል። አንድ ሰው አይምሮ ውስጥ ያስገባቸው መረጃዎች ከ10 ዓመት በኋላ ያጣል። ለምን? Knowledge depreciate የሚያደርገው የእርጅና ጊዜ ያለው፣ የእውቀት የእርጅና ጊዜ ያለው 10 ዓመት ነው። የእውቀት የእርጅና ጊዜ፣ አንድ እውቀት ሊቆይ የሚችለው ከአንድ ሰው ጋር 10 ዓመት ነው። Revise እየተደረገ እንደገና የሆነ ነገር ካልተደረገ በስተቀር ከሆነ ጊዜ በኋላ ሊጠፋ ይችላል። 10 ዓመት ያላነበበ ሰው አሉባልታ ውስጥ ይወድቃል። አሉባልታ ውስጥ ያልተገባ ነገሮች ሲያወራ ትሰሙታላችሁ። ያልተገባ፣ ያልታሰበ፣ በፍጹም ከሳይንስም ከምንም ከሚጣረስ ሀሳቦችን ሲያዳቅል፣ ሲያራባ እንዲሁም ሲያዛባ ትመለከታላችሁ። ይሄ ምንድን ነው? እውቀት እየጠፋ እውቀት እያነሰ ሲመጣ ሰዎች ካሉባልታ የዘለለ ነገር ሊያደርጉ ስለማይችሉ ማለት። ስለዚህ አይምሯችንን በአግባብ ለመጠቀም ጥረት ማድረጋችን አስፈላጊ ነው። እንግዲያው ማስተካከል ያለብን ነገር አለ። ምንድን ነው ማስተካከል ያለብን ነገር? አመለካከታችንን ማስተካከል አለብን። ግን አመለካከት ምንድን ነው? ምን ይመስላችኋል? አመለካከት ማለት በቀላል ሲተረጎም አጠቃላይ ህይወትን የምንመለከትበትና የምንተረጉምበት መነጽር ማለት ነው። ህይወትን የምንመለከትበት ከዛ ትርጓሜ የምንሰጥበት ማለት ነው። አንዳንድ በጣም ቀሽም ሰው ይገጥማቸዋል። ቦምቦሊኖ ሰጥታችሁት የተቀደደ ዳቦ አልበላም ብሎ ንትርክና ጭቅጭቅ ውስጥ የሚዘፈቅ፣ እንዴ እኔ የተቀደደ ዳቦ አልበላም፣ እንደዚህ አይነት ዳቦ አይቻልም እንዴት የሚል ሰው አለ። አንዳንድ ደግሞ ሰጥታችሁት ቦምቦሊኖ የሚገርም ገርም ነው፣ በጣም ያምራል፣ አሰራሩ እንዴት ነው የተሰራው ምናምን እያለ እየተዝናና ቦምቦሊኖ ሲበላ ትመለከታላችሁ ማለት ነው። ስለዚህ አመለካከታችንን ማስተካከል መቻል አለብን። ህይወት እንዴት ነው የምንመለከታት? Really የምንጸየፋት ነች? መጥፎ ነገር ነች? እሾክ ነች? ሳማ ነች? ታቃጥላለች? ትበላለች? ትኮሰኩሳለች? ወይንስ አስደሳች ነች? ጽጌረዳ አበባ ነች? እንደ ማር ትጣፍጣለች? እንደ ትራስ ምቾት አላት? እንደ ፍራሽ ትመቻለች? ምንድን I don't know፣ አላቅም እናንተ በምን እንደምታደርጉት። ግን ህይወታችንን ለማስተካከል ትልቁ በ21ኛው ክፍለ ዘመን የተገኘው ትልቁ ግኝት፣ ጀምስ አለን በጣም የሚገርም ጸሐፊ ነው። ጀምስ አለን discovery፣ ትልቁ discovery ብሎ የነገረ ምንድን ነው? ትልቁ ግኝት ሰዎች አመለካከታቸውን በመቀየር የህይወታቸውን ጉዞ መቀየር ይችላል። ህይወታቸውን ሙሉ ለሙሉ መቀየር ይችላል። እችላለሁ፣ አሳካለሁ፣ ጎበዝ ነኝ፣ ብርቱ ነኝ በማለት እዛ ላይ ደግሞ የሚያስፈልገውን ስርዓትና ተግባራዊ እርምጃ በመውሰድ ህይወታቸውን መቀየር ይችላሉ። በተቃራኒውስ አልችልም፣ ቀሽም ነኝ፣ ደደብ ነኝ ካልክ አለቀ፣ እዛ ጋር ያከትማል። አራት ነጥብ። ምንም ልታደርግ አትችልም። ስለዚህ አመለካከት የሚጫወተው ሚና እጅግ ከፍተኛ ሚና ነው። ብዙዎች ብዙ ነገር ያሳኩት ምናልባት ኢትዮጵያ ውስጥ የምናውቃቸው ታላላቅ ሯጮች፣ ኢትዮጵያ ውስጥ የምናውቃቸው የቢዝነስ ሰዎች፣ በዓለማችን ላይ የምናውቃቸው ታላላቅ ሰዎች ብዙ ነገር ያሳኩት መጀመሪያ አእምሯቸው ላይ የሰሩት ስራ። መጀመሪያ እዚህ ላይ ነው የሚሰራው ሁሉ ነገር። Everything happens in the brain, in the mind። እዛ ውስጥ የምናስተካክለው ነገር፣ እዛ ውስጥ የምናሳልጣቸው ነገሮች በህይወታችን ሲተረጎሙ፣ በህይወታችን ሲመጡ እንመለከታለን ማለት ነው። በቃ አለቀ። ምክንያቱም አመለካከቱን ያስተካከል፣ እችላለሁ፣ እሆናለሁ፣ ጎበዝ ነኝ፣ በረታለሁ ብሎ ለተናገረው ቃል ደግሞ ስርዓቱን ቃሉን ጠብቆ የሚያስፈልገውን ተግባራዊ እርምጃ ከወሰደ፣ ካጠና፣ ካነበበ፣ ራሱን ከሰራ ይዋል ይደር እንጂ ይደርሳል። ቦታው ላይ ይገኛል፣ አልፎም ይሄዳል። ለምን? ከደረሰ በኋላ ቀጣይ መንገድ አለው። ስኬት እኮ ሂደት ነው። ስኬት ሂደት ነው፣ ውጤት አይደለም። ሂደት ነው፣ የምንሄድበት ነው። በየ step ኡ በየደረጃው የምንሄድበት ነው ማለት ነው። ልክ እንደ እድሜ ልትወስዱ ትችላላችሁ። ከልጅነት ወደ ወጣትነት፣ ከወጣትነት ወደ ጉልምስና፣ ከጉልምስና እንሄዳለን፣ process እናደርጋለን። በዚህ ውስጥ የምናሳካቸው ነገሮች አሉ። በዚህ ውስጥ የምናገኛቸው ጥቅሞች አሉ። That's all። ለዚህ አመለካከታችን ማስተካከላችን አስፈላጊ ነው ማለት ነው።